እንግዲህ ተመልካቾቼ፣ እስካሁን ድረስ በነበረን ቆይታ ባለፈው ሳምንት በጊዮን ሆቴል ተደርጎ ስለነበረው ኮንሰርት፣ ስለ ሰዎች ህገወጥ ዝውውር እንዲሁም ደግሞ ከሴቶቻችን መካከል ዋነኛ ስለሆነው ስለ ላሊበላ እንዲሁም ደግሞ በ2019 በፈረንጆቹ አቆጣጠር ማለት ነው ስለሚወጡ series movies አይተናል። አሁን ደግሞ ምን ቀረን? ጥበብ ቀረን። በጥበብ ዙሪያ እንግዲህ አሁን እዚህ ብሔራዊ ቲያትር አንድ ዝግጅት አለ ተብዬ ተገኝቻለሁኝ። አንድ ሰውም እንግዳዬ አድርጌ አቀርባለሁም። ተከታተሉት። እሺ፣ እኔ እንኳን አውቃለሁ። ራስን አስተዋውቅ።
ሐዲስ አለማየሁ እባላለሁ። የማሲንቆ ተጫዋች ነኝ። በመድረክ ስሜ ሀዲንቆ እባላለሁ።
እሺ፣ ሀዲንቆ፣ ብዙ ጊዜ የምትታወቀው ማሲንቆን በዘመናዊ መልክ በመጫወት ነው አይደለ?
እንግዲህ
አብራራልኝ፣ በደንብ ላልገልጸው እችላለሁ።
መሰንቆን ማለት ዘመናዊና ባህላዊ የሚለው ትንሽ ያሻማል። ምንድነው ዘመናዊ፣ ምንድነው ባህላዊ? ግን እንደው በሙዚቃ ደረጃ ማሲንቆ የ3000 ዘመን ያስቆጠረ የኢትዮጵያ ሙዚቃ ባህላዊ መሳሪያ ነው። ግን ለዘመናት በተለመደው የሙዚቃ አጨዋወት ነበረ የምንጫወተው። ግን እስቲ ደግሞ ማሲንቆ መስራት የሚችላቸውን ነገሮች የሀገራችን ሙዚቃም ይሁን የአፍሪካ ሙዚቃ፣ የአውሮፓም ይሁን የተለያዩ ሙዚቃዎችን መስራት እንደሚችል በተቻለኝ አቅም ለመጫወት እየሞከርኩኝ ነው ያለሁት ማለት ይቻላል።
እንዴት ጀመርክ ስራውን መጀመሪያ?
እንግዲህ ከማሲንቆ ጋር የተዋወቅኩት የዛሬ 11 ዓመት ገደማ ነው። የአዲስ አበባ ልጅ ነኝ። የቀበና ልጅ ነኝ። የቅንብ ቤት ሰፈር ልጅ ማለት ነው። በዛ አይደል?
ኮከበ ጽባህ ነው የተማርኩት?
እዛው ነው ተምሬያለሁ። Elementary ም እዛው ነው፣ high school ም እዛ ነው የተማርኩት። ከዛ በማሲንቆ ፍቅር ወደቅኩ ማለት እችላለሁ። ከዛ እሱን መለማመድ ጀመርኩኝ። የመጀመሪያዎቹ 2 ዓመቶች በጣም ከባዶች ነበሩ ማሲንቆ ለመማር። ከዛ እያልኩኝ አንዳንድ ሰዎችን አገኘው የሚችሉ ሰዎች፣ ወደ ሰርከስ ኢትዮጵያ ገባሁኝ። ሰርከስ ኢትዮጵያ ውስጥ ሙዚቃ እዛ አሉ የባህል ሙዚቃዎች የሚጫወቱ፣ ከእነሱ ጋር ተዋወቅኩኝ። እንደዛ እንደዛ እያልኩ እንግዲህ ይኸው አለው 2019 ገብቷል ማለት ነው።
እስከ ዛሬ ድረስ ከሰራሃቸው ስራዎች መካከል ምን ምን ሰርተሃል?
እንግዲህ በሙዚቃ የተለያዩ ስራዎች ከአማተር ሙዚቀኞችን ብዙ ጊዜ ማጀብ ነው። የኛ ሙዚቃ መሳሪያ ብዙ ጊዜ ከኋላ ነው የሚሆነው አይደል? ከአርቲስቶች ኋላ ነው ብዙ ጊዜ የሚሆነው። So አብሮ በመስራት ከተለያዩ አርቲስቶች ጋር ከአማተርም ከ professional አርቲስቶች ጋርም ሰርቻለሁኝ። በግሌ ደግሞ ምሰራቸው የተለያዩ ስራዎች አሉ። እንደዚህ በ instrument ኡ በግሌ የምሰራቸው አንዳንድ ስራዎች አሉ። ለምሳሌ የኤድ ሸረን፣ የማይክል ጃክሰን፣ የነ ሴሊን ዲዮንን ሙዚቃዎች በመሰንቆን በመጫወት እሞክራለሁኝ። እንዲሁም ደግሞ ከ6 ዓመት በፊት የመሶብ ባህላዊ ሙዚቃ ቡድንን ከጓደኞቼ ጋር form አድርገን እዛ ላይ በደንብ እየሰራ ነው የምንገኘው።
ወደፊትስ ከዚህ በኋላ ካንተ ምን እንጠብቅ? ስራህን international ደረጃ ላይ ለማድረስ ምን ምን አይነት ስራዎችን እየሰራ ነው? ምን እንጠብቅ?
እንግዲህ በዚህ እድሜ እኔን የመሳሰሉ ወጣቶችን በመጀመሪያ በደንብ influence ማድረግ እፈልጋለሁ። ብዙዎቹ በእኔ እድሜ ያሉ ሰዎች ወደ ውጭው ዓለም ነው የሚሳቡት። ወደ ጊታር፣ ወደ ፒያኖ፣ የኛ ያልሆኑ የሙዚቃ መሳሪያዎች ላይ ብዙ ጊዜ መማረክ አለ። ያንን ነገር መስበር እፈልጋለሁ በአሁን ሰዓት ማለት ነው። ከዛ የኛ ሙዚቃ መሳሪያ ብቻ ሳይሆን የኛ የሆኑ ነገሮች በሙሉ ኩራታችን እንደሆኑ፣ specially ኢትዮጵያዊነት በጣም የሚያኮራ መሆኑን፣ የሚያዋጣ መሆኑን እሱን በደንብ መስበክ እፈልጋለሁ። ከዛ ደግሞ ለቀሪው ዓለምም የእኛን የሙዚቃ መሳሪያዎች፣ የኛ ኢትዮጵያን ሙዚቃ specially ከማንም በላይ ከነዳጅም በላይ መሸጥ የሚችል፣ አገራችን ብዙ ትርፍ ማውጣት የምትችል የምታገኝበት ኢንዱስትሪ ነው የሙዚቃ ኢንዱስትሪያችን። ስለዚህ እሱን ለዓለም ጥሩ ሙዚቃ በመስራት፣ ከባህል የሙዚቃ ቡድኖቼ ጋርም በግሌም የተለያዩ ስራዎችን በመስራት እንግዲህ የሀገራችን የሙዚቃ ኢንዱስትሪ በአንድም በሁለትም ደረጃ ከፍ ማድረግ እፈልጋለሁ።